ነበር የሚከፋኝ። ለምን እንደሆነ ታውቂያለሽ? ማለት የራሴን ህይወት ነው የምኖረው ገና ከልጅነቴ ጀምሮ። አሁን እንዲሁም አድጌያለሁ፣ 20 ዓመት አልፎኛል። ግን በፊት ደግሞ በአስራ ምናምን ዓመት ጀምሮ ምናምን የሆነ ስልሽ የራስሽ ህይወት ነው የምትኖሪው፣ የራስሽ ቤት ኖሮሽ ምናምን ደስ ይላል እኮ። ግን እሱ ደስ የሚለው በጊዜው ሲሆን ነው። እኔ ደግሞ
እንዴት ነው ታዲያ ለቤተሰቦችሽ ይሄን ነገር ለምን አልነገርሻቸው?
እነግራቸዋለሁ። ያው በባለፈው ቪዲዮም ነግራችሁ ነበር፣ ህይወቴ ላይ አዲስ ነገር አለ ብዬ ነግራችሁ ነበረ።
ሰበር ዜና! ሄሉና ሄሉ ስማቸው ተግባራቸው አንድ አይነት የሆኑ ጀግና የኢትዮጵያ ሴቶች ተገናኙ። ዝርዝሩን ወደ በኋላ ላይ የምናሰማችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሳምሪ እኮ ማለት ነው ጋዜጠኛ ነበር መሆን የነበረብሽ። ምን ዋጋ አለው? አመለጠሽ። በበር ትምህርቱ በበር መግባቱ ቀረና በመስኮት ሲዘል ተሰባብሬ ቁጭ፣ ጭንቅላቴ ተሰባብሮ ቁጭ፣ 10ኛ ክፍል መዝለላችን ብሎ expired ሆነላችሁ እንጂ ቤተሰቦች። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ ሄሉና ሄሉ ትናንትና ማታ ቪዲዮ ትናንት ተለቆ ነበረ፣ አይታችሁታል ብዬ አስባለሁ። ሄሉዬ እንደዚህ ደህና ሆነሽ ስላየሁሽ በጣም ደስ ብሎኛል በቅድሚያ። ነገር ግን አሁንም ቢሆን ትኩረት የሚሻው ጤናሽ ስለሆነ ቅድሚያ ለጤናሽ መስጠት ስላለብሽ ለራስሽ ጊዜ ስጪ የኔ ቆንጆ ማለት ነው። አንቺ ጎበዝ ነሽ። የሰው ነገር የሰው ሀሳብ ላይ መስማት ላይጠበቅብሽ ይችላል። ያ ስልሽ በሃይማኖቶች ጠንካራ ልጅ ነሽ እውነት ለመናገር። ስለዚህ እኛ ሳንልሽ በፊት አንቺ አስተካክለሽ መሄድ አለብሽ። በጣም ብዙዎቻችን ታውቂያለሽ፣ እንጨዋለን። ጸበል ሂጂ፣ ጸበል ሂጂ፣ ጸበል ሂጂ የሁላችንም comment ና ሀሳብ ነው። ያ ደግሞ ሳትሄጂ ቀርተሽ አይደለም። እውነት ለመናገር ትሄጃለሽ ጧት ጧት፣ ግን ደግሞ እንደዛ ሳይሆን በተለይ ይህችን ፍልሰታን ሰይጣንን የምናባረርባት፣ መንፈስ ቅዱስን የምናቀርብባት፣ ከልጅነታችን ጀምሮ እየቆረብን እያስቀደስን የበረከት እንጀራ እየበላን በፉክክር የምናስቀድሳት የህፃናት ልዩ ጾም ናት እውነት ለመናገር ማለት ነው። በቃ በድፍን ዓለም ላይ ማለት በኢትዮጵያ ምድር ላይ ሁሉም ጾሞች ለእኛ ለኦርቶዶክሳውያን አንድ ናቸው። ግን ለእኔ የእቺ ጾም በጣም ትለይብኛለች፣ የፍልሰታ ጾም ማለት ነው። ለምን? የልጅነት አይምሯችሁ ይዟት የምታድግ ስለሆነች ማለት ነው። ታውቃላችሁ በልጅነታችሁ ግማሹ እንደውም በልቶ እኮ መሄድ አለ ልጅ ሆነን እኔ አስታውሰ እኔ ግን ጠንካራ ነኝ በዚህ አጋጣሚ ማለት ነው። ለምግብ አልበገርም። እና ጓደኞቻችን አውቀው በልተው ዞር ብሎ ማለት ነው ተደብቀው ከኛ ጋር ይሄዳሉ ባልበላ ስም ማለት ነው። ከዛ ከቅዳሴ ስንወጣ ይነግሯል። እንደው ልጅነት ግን አይቀስፍም ብቻ ጌታ ሆይ እሱ ቸር ነው እንጂ ማለት ነው። እኔ እኮ በልቻለሁ ዛሬ እንባባላለን ማለት ነው። እኔ ግን አንድም ቀን ሸውጄን በልቼ አላውቅም። በዚህ በኩል ጎበዝ ነኝ። ያው አሁን እርጅና ሲመጣ እየደከመ መጣን እንጂ ትላላችሁ። እና ይቺ ጾም ልዩ ናት። ኢትዮጵያ ላይ ያላችሁ ሰዎች ልትጠቀሙባት ይገባል። ይችን ጊዜ እኔ በእናንተ ቦታ ብሆን ላድርግ የምችለውን ነገር ነው የምነግራችሁ። ልክ ህማማትን በቃ ጸጥ ብለን እንደምናሳልፈው ይችን ጾምም አንዱ ገዳም ብንችል ሙሉ ባንችል ደግሞ አንድ ሰባት እንኳን ሄደን መቀመጥ፣ ራሳችንን ማዳመጥ፣ ለራሳችን ጊዜ መስጠት አለብንና ሄሉ የምመክርሽ ቢያንስ ይችን 7 ቀኗን እንደው ከቻላችሁ አንቺና ፍቅርዬ ተገናኝታችሁ እኛ ጋር ሰሚነሽ ኪዳነ ምሕረት ወይ ስውራ ወይ ኩክየለሽ ሄዳችሁ ብታሳልፉ በጣም ነው ደስ የሚለኝ። ከልቤ ነው የምነግርሽ ሄሉዬ፣ የአንቺን ደስታ የአንቺን ጤና ስለምፈልግ ነው እኔ። ሌላው ደግሞ ሄሉ እንግዲህ ለሁለተኛ ጊዜ ነው፣ ለሶስተኛ ጊዜ ነው ከሄሉ ጋር ሲገናኙ፣ በጣም ረጅም ጊዜ ሆኗቸው ነበረ ከተገናኙ ማለት ነው። እና አሁን ላይ ግን ሄሉ እንግዲህ ቤቷ ድረስ በመሄድ ጠይቃታለች። ሄሉዬ ትንሿ አስተዋይ፣ ሁለቱም ለእኔ ጎበዞች ናቸው፣ ጠንካሮች ናቸው። የየራሳቸው ድክመትና የየራሳቸው ጥንካሬ ያላቸው ልጆች ናቸው። ማንኛውም ሰው ያለ ድክመት፣ ማንኛውም ሰው ያለ ጥንካሬ አይፈጠርም። በነገራችን ላይ ከኔ ላይ አሁን የምታዩት ድክመት ይኖራል፣ የምታዩት ጥንካሬ ይኖራል። ሙሉ ደካማ ነኝ አልልም፣ ሙሉ ጠንካራ ነኝ አልልም። ገባችሁ? ማንም ሰው የሚወቅሰኝ ከሌለ እኮ አልጠነክርም አይደል እንዴ? ሁል ጊዜ እንድትወደሱ መጠበቅ የለባችሁም። እና ስህተት ሰራችሁም አልሰራችሁም የሰው ልጅ ደግሞ ይወቅሳል፣ መውቀሱ አይቀርም።
ዝም ብላችሁ ሳትነኩት መቶ ዘሎ የሚጮህ ስላለ ቦታ መስጠት አያስፈልግም። እና ሄሉዬም ጎበዝ ናት፣ ጠንካራ ናት፣ ለቤተሰቦቿ የምትኖር ጀግና፣ በዚህ እድሜዋ ብዙ ነገሮችን ማድረግ የቻለች ልጅ ናት ሄሉ ማለት ነው። እና ሄሉዬ ናሂ እህት ማለት ነው። ሄሉዬ ደግሞ ሄሉዬ ቡታጅራዋ ደግሞ ስማቸው ከአንድ አይነት ስለሆነ ተምታታብኝ እኮ እንዴት ልግለጻቸው guys? እና ሄሉ ቡታጅራዋ ደግሞ እሷም እንደተናገረችው ያለ ቤተሰብ ከልጅነቷ ጀምሮ ራሷን በመታገል ያወጣች ጠንካራ ጀግና ሴት ናት። እንደዚህ በነገራችን ላይ ባህሪያችን ራሱ የሚመጣው ከአስተዳደጋችን ጭምር ነው። ራሳችሁን ጥርሳችሁን ነክሳችሁ ራሳችሁን ተፍጨርጭራችሁ ያወጣችሁ ስትሆኑ ስለምንም ነገር አትጨነቁም። የምታስቡት የነገውን እድገታችሁን የነገውን ውጤታችሁን ስለሆነ ምንም አይመስላችሁም። ለውሳኔም አትቸገሩ። ይህ የሚጥመለምለው ቤተሰብ ላይ አድጎ ችግርን ሳያይ ምናምን የሆነ ቦታ የደረሰ ሰው ምናምን ነው ለውሳኔ የሚፈራው ድፍረትን የማይጋፈጠው ምናምንና ሄሉ ደግሞ እንግዲህ በጣም በሰሞኑ እየተንጫጫችሁ ትገኛላችሁ ብዙዎቻችሁ። መጨረሻውን ሳታዩ ብዙ ማለትና ብዙ ማውራት ተገቢ አይደለም። ግን እንደ ቪዲዮም ቢሆን ራሱ ያው በቀደም የተናገርኩትኝ እኔ እናንተ እንድትመሩኝ አይደለም። እኔ ፈልገኝ እኔ መናገር ሀሳብ የመስጠት መብት አለኝ። እናንተም ደግሞ በ comment የተሰማችሁ መስጠት መብት አላችሁ። ግን የሆነ እኔን ተሳድባችሁ ምናምን አይደለም። ሁልጊዜ ማለት ከሄሉ ጋር የመጡ ወንዶች ሁሉ ሲለዩ ትሳደቢያለሽ ምናምን፣ መቼም ተሳድቤ የማላውቅም አልሳደብም። የምሳደበው በእናንተ በ audience ኦች ችግር ነው እና በራሳቸው አለያየት ችግር ነው። ማንም ሰው የእውነት ሲለያይ thank you ተባብሎ ተመሰጋግኖ ነው እንጂ መለያየት አለበት። ዘሎ ምናምን በቃ የሆነ የአሁኑ ገና ስለሆነ ስላለየለት መናገር አልፈልግም ምንም ነገር ሲጀመር። ከተለያዩም ደግሞ በእሱ አልተጀመረም። የተገናኙት ስራ ነው፣ ሰሩ፣ ተለያዩ። ግን ደግሞ ሰርተው ሲለያዩ ደግሞ አንዱ የአንዱን ስም አጥፍቶ ወይ አንዱ አንዱን ተጭኖ አይደለም መሆን ያለበት ነው የኔ ሀሳብና ጥያቄ ማለት ነው። እንደ እናንተ ሀሳብ ደግሞ እሱ ትክክል ነው ያደረጋችሁ ካላችሁ አይመለከተኝም። ለእኔ ደግሞ ትክክል ሆኖ ስላላገኘሁት ነው ያን የተናገርኩት ማለት ነው። እና ማንም ሰው ቢሆን በህይወቴ በጣም ያስጠላኝ ነገር ቢኖር በደህና ቀን ክፉ በጎ ተዋውሎ ብዙ ተደራርጎ ብዙ ተጋግዞ ደርሶ አልፎ የሆነ ጸብ ሲመጣ በቃ ዘሎ ያን ነገር ማንስቶ እንትን ማለት ወይ ደግሞ እኔ መረጃ አለኝ፣ እኔ voice አለኝ፣ እኔ እንደዚህ አለኝ ምናምን በቃ ብሎ እንትን የሚል ሰው በጣም ማይመቸኝ አይነት ነገር ነው። ግን የእነሱ የሄሉና የቢኒ ነገር ገና ስላለየለት ምንም ማለት አልፈልግም ከእነሱ ካልመጣ በስተቀር። አሁን ቢኒም የዛን ቀን ብዙ ነገር ስለተናገረ ነው ያን የተናገርኩት። ለምን እንደዛ ይላል ነው እንጂ ያልኩት አልሰደብኩትም ማለት ነው። እና መለየት ከፈለገም ደግሞ ግዴታ የሁሉ ነገር መዘክዘክና መናገር አይጠበቅበትም ነው። አንድ ሰው በደህና ቀን አብሮ ውሎ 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 በኋላ ከየት ነው የሚመጣው አስመሳይነት? ለምን አስመሳይ ከሆነ መጀመሪያ አብሮ ይሰራል? ለምን አብሮ ይቀራረባል? ለምን አብሮ ይሆናል? ሰው ሲለይ ለምን ሁልጊዜ አዲስ የሆነ ስም የሚሰጣችሁ ነው የኔ እንትን ገባችሁ? ያው ሄሉ ደግሞ እንደ እድል ሆኖ ነው። እውነት ለመናገር አንዳንድ ጊዜ እድል፣ እኔ አሁን የወንድ እድል በጣም አለኝ፣ የሴት እድል ግን የለኝም። ሳልነካቸው ነካችን ብለው ነው የሚሸሹ የሚያስከፉ፣ ወይ ደግሞ ባረግላቸውም ራሱ መልሶ ዞሮ ነው የሚወጉኝ ማለት ነው። እና የሴት እድል የለኝም። ወንድ ግን ክፉ የተባለ ሰው እንኳን ራሱ አጠገብ የሚመጣ ጥሩና ደግ ነው የሚሆነው ለእኔ ማለት ነው። በመንገዴ ሁላ ከፈጣሪ በታች ሰዎች እንዲያግዙኝ ስፈልግ ብዙ ጊዜ ወንዶች ነው ወይም ደግሞ ሴቶችን ከሆኑ በሩቅ ያሉ ሰዎች እንጂ በዙሪያ ያሉ ሰዎች አይረዱኝም። የፈለገ ተአምር ቢሆን የኔን ውድቀት እንጂ ማደግ አይፈልጉም። ግን እንዲህ በሚዲያ ያወቅኳቸው እህቶቼ በሩቅ ሆነን ምናምን ምናምን ግን በጣም የሚያስቡልኝ የሚጨነቁልኝ አሉ። ግን ከአብሮ አደግ ከሰፈር ሰው ምናምን ግን ከወንድ ጋር እንጂ ከሴት ጋር ግብብነት የለኝም። እና ያው ሄሉም የዛ እድል ሆኖባት ሊሆን ይችላል እንግዲህ ብታረግም አደረገች ተብላ እንትን ማትለው በሰላም የማይለያዩት ማለት ነው። ዞሮ ዞሮ አሁን ግን ብዙ አልልም እና ሄሉ ደግሞ በህይወቴ አዲስ ነገር አለ ብላለች፣ ሰሞኑን ጠብቁ ብላ በሱም በጣም የተራመሳችሁ ነው። የወሬ ጥማት ሰው እንደዚህ ሲያደርግ አይቼ አላውቅም። እና በጣም በቃ ከሷ በላይ ተጨንቃችሁ እየጠበቃችሁ ያላችሁ እንዳላችሁ ተስፋ አደርጋለሁ። እንግዲህ አዲሱ ነገር እሷን የሚያስደስት እኛን የሚያስደስት ስለሆነ እንትናትል ደስተኛ ነን። ግን ደግሞ አንዳንዴ ያልሆነ ግምት ባትገምቱ ጥሩ ነው። ይሄ ልጅ አሁን የቢኒ ጓደኛ ነው እና እናንተ ስትሉ የነበረው ምንድን ነው? አይ አስተያየቱ አላማረንም፣ በዚህ ወጥቶ በዚህ ወርዶ፣ ኧረ ይቅር ይበላችሁ። እሱ ሲጀምር ሲያይ የነበረው ሄሉን ነው። የመጣው ሄደው ሁሉ እንደው ኧረ ምን ይሻላችኋል። እንደገና ደግሞ የሄሉ ህይወት ላይ እናንተ እንደምታወሩት አይነት ነገር አይደለም። በሷ ህይወት የተፈጠረ ጊዜው ሲደርስ ትነግራችኋለች። ለማንኛውም እንደምንነግረን ተስፋ እያደረግን እስከዛ ወዳችሁን ይቅረጣችሁ ብላ ነው እሷ ሜቶቻችሁ ማለት ነው። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። ስለተከታተላችሁ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።